ሞሮኮና ጎፋ። አንድ ከታዘብኩት ነገር ሞሮኮና ጎፋ ስለ መሬት መደርመስ፣ ሞሮኮ አንድ ሰው፣ ኢትዮጵያ 300 ሰው። በመጀመሪያ ይቺ ዓለም ፍትሃዊ አይደለችም። ሞሮኮና ኢትዮጵያ በአፍሪካ ውስጥ ነው የሚገኙት አይደል እንዴ? በሞሮኮ አንድ ህፃን ልጅ፣ ይህ የምታዩት ህፃን ልጅ ጉድጓድ ገባ ተብሎ ዓለም በሙሉ ለአንድ ህፃን ነፍስ ለማዳን ሲረባረብ ደስ ብሎን ነበር። ቢቢሲ፣ ኤኤንሲ፣ አልጀዚራ፣ ሲኤንኤን ለዓለም በቀጥታ ስርጭት ሲያስተላልፉ ነበር አይደል? የአንድ ሰው ህይወት ምን ያህል ውድ መሆኑን በተግባር አሳይተውናል። ነገር ግን ምን ነው የኛ ከ300 በላይ የሚሆኑ ዜጎች አፈር ሲደረመስባቸው የዓለም ሚዲያ በሰማ ባላየ ላሽ አሉሳ። አይቻ ዓለም መቼም ይሁን መቼም ፍትሃዊ የምትሆነው? በፍልስጤም ላይ ያ ሁሉ ነገር፣ ከናዳ በላይ በሰው እጅ ያ ሁሉ ህፃናት እንደዛ ስትፈጅ ጸጥ። ኢትዮጵያ ላይ ይህን ያህል ሰው እንደዚህ ሲሆን አየን አላየንም ብሎ ይህን ያህል ምንድነው? ምንድነው ግፋችን? ምንድነው የሰራ ነው በደል? ለምን ፊታችን ቢጠቁርም እኮ ደማችን ቀይ ነው። በዓለም ደረጃ የሚገኘው የሰው ዘር በሙሉ ደሙ አንድ ነው። የሟች ቁጥር እየበዛ ሲሄድ ይህንንም ባላየ ባልሰማ ግን ያስተዛዝባል። አሁንም በድጋሜ በደቡብ ኢትዮጵያ ክልል ጎፋ ዞን ጊዜው ገፋ ወረዳ ኬንቾ ሻታ ጎዝዲ ቀበሌ በደረሰ መሬት መንሸራተት አደጋ የ231 ዜጎች አስክሬን መገኘቱን የመንግስት ኮሚኒኬሽን አገልግሎት አስታውቋል። በስፍራው ላይ የነበሩ የተባሉ 18 ሰዎች አስክሬን የመፈለጉ ስራ ዛሬም ተጠናክሮ ይቀጥላል። የአገልግሎት ሚኒስተር ዲኤታ ሰላማዊት ካሳ በሰጡት መግለጫ የተባበሩት አረብ ኤሚራቶች በአደጋው ለተጎዱ ዜጎች የሚውል 75 ቶን የሚሆን ምግብና ሌሎች ቁሳቁሶች ልኳል ብለዋል። ማሻአላህ ደቡብ ኢሚራቶች። በነገራችን ላይ የዱባይ መንግስት በሁሉም ቦታ ላይ ይደርሳል። አላህ ጀዛውን ይክፈለው። በተጨማሪም ለአደጋው ተጋላጭ የሆኑ አካባቢዎች የመለየት ስራ እየተሰራ ሲሆን ለአደጋው ተጋላጭ የሆኑ 6000 የሚሆኑ ዜጎች አራት ጊዜያዊ ማቋቋሚያ ስፍራዎች ተዘጋጅተው ወደ ስፍራው እየተወሰዱ ነው ተብሏል። አገልግሎቱ በመግለጫው የሕዝብ ተወካዮች ምክር ቤት ለ3 ቀናት የሚቆይ ብሔራዊ ሐዘን በትናንትናው ዕለት ማወጁን አስታውሶ በሁሉም አካባቢዎች የአገሪቱ ሰንደቅ ዓላማ ዝቅ ብሎ ይውለበለባል ተብሏል። ከዚህም በኋላ ደግሞ በጣም እየከፋ የሚመጣው አሁንም በደቡብ ክልል የሚታየው የዝናብ መጠን፣ የጎርፍ አደጋና የመሬት መንሸራተቱ እየከፋ እንደሚሄድ አሁንም ተመራማሪዎችም እንደዚሁ የሚታየውም ነገር ነው። በእይታ መሬቶች ዝም ብለው እየተንሸራተቱ፣ ድንጋዮች፣ የተለያዩ ነገሮች ወደ ታች ዝቅ እያሉ መታየቱን ተነግሯል። እና አሁንም ጥንቃቄ ያስፈልጋል። ለውዱ ሕዝቤ እንግዲህ መጽናናቱን ሰብሩን አላህ ይስጣችሁ ላላችሁት ለቀሪዎቹ፣ ለሌሎቹም ደግሞ እንደዚሁ አላህ ሱብሃነሁ ወተዓላ ነፍሳቸውን በጀነት ያኖረው። ሌላ ምንም የምንለው ነገር የለንም። በጣም ያማል፣ ይከብዳል። አላህ ሀገራችንን ሰላም ያደርግልን። ይሄ ሁሉ የኛ ወንጀል ነው። ሰላሙን ብዝዝት ያደርግልን። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።